አንደኛ ሳሙኤል ምዕራፍ 17 ቁጥር 28 ከኔ ጋር አንብቡ። በጌታ በኢየሱስ ስም አነባለሁ። እግዚአብሔር ቃል እንዲህ ይላል። ታላቅ ወንድሙም ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብም ቁጣ በዳዊት ላይ ነዶ፣ ለምን ወደዚህ ወረድክ? እነዚያንስ ጥቂት በጎች በምድረ በዳ ለማን ተዋቸው? እኔ ኩራትንና የልብን ክፋት አውቃለሁና ሰልፉን ለማየት መጥተሃል አለው ይላል። ከኔ ጋር ናችሁ? ታላቅ ወንድሙም ማን ይላል? በሉ እስኪ አንድ ላይ ኤልያብ። በአንድ ቤት የተወለዱ የአንድ አባት ልጅ የሆኑ ታላቅ ወንድሙ ኤልያብ ታናሽ ወንድሙን ዳዊትን አውቆ ስለማያውቀው የሌለበትን ስም እያወጣለት ነው ያለው። የማያውቃችሁ ሰው የሌለበትን ስም ያወጣላችኋል። እናንተ መከራከር የለባችሁም ለማሳመን። እስቲ አሜን በለዋ። ሰው ካላወቃችሁ፣ ህይወታችሁን ካላወቀ፣ ማንነታችሁን ካላወቀ፣ ኑሯችሁን ካላወቀ፣ ከጌታ ጋር ያላችሁ relationship ካላወቀ ግምታዊ የሆነ ስሜታዊ የሆነ የማይመስለውን ስም ሊሰጣችሁ ይችላል። ስለዚህ በዛን ጊዜ እናንተ ያንን ተቀብላችሁ ማልቀስ የለባችሁም፣ መጮህ የለባችሁም፣ መሟገት የለባችሁም፣ መጣላት የለባችሁም፣ መነታረክ የለባችሁም። ያንን ወዲያውኑ ignore ማድረግ አለባችሁ። አሜን አሜን አሜን። ታላቅ ወንድሙ ኤልያብ እግዚአብሔር በዳዊት ላይ ያለውን ዓላማ አላወቀም። ዳዊት ከምድረ በዳ በጎችን ይጠብቅ ነበር። ዳዊት በምድረ በዳ እግዚአብሔር ሰልፍ እያስተማረ ነበር፣ ውጊያ እያስተማረ ነበር፣ እያሰለጠነ ነበር። የአምላኩን የእግዚአብሔር ስም ምን እንደሚሰራ ዳዊት በምድረ በዳ ተለማምዶታል። አሜን ነው ወይ? ተለማምዶታል። ትላንትና ነው ያወራሁት እግዚአብሔር ምድረ በዳን ከኛ አይውሰድ ያልኩት። ባረኳችሁ፣ እኔንም ባረኩት። በዛ ምድረ በዳ በሰው ህይወት ትልቅ ምዕራፍ የሚያመጣ ታምራት የሚገኝበት ስለሆነ ብዙ ስርቅ አንዳንድ ጊዜ እንደቃለን፣ አንበረታም። መንፈሳዊ ነገራችን ይዳሽቃል። ምድረ በዳ ህይወት ካለ ግን እንታደሳለን። እግዚአብሔር ፊት ለፊት ይመጣና በህይወታችን ሊያደርግ ያለውን ሁሉ ይናገረናል፣ መስመር ውስጥ ያስገባናል። ሊያደርግ ያለውን የራሱን ሐሳብና ፈቃድ የሚገልጥልን ለብዙዎቻችን እግዚአብሔር በምድረ በዳ ላይ ነው። አሜን ነው ወይ? ስለዚህ ዳዊት ኤልያብ አላወቀም። እግዚአብሔር በምድረ በዳ ዳዊትን ምን እያለ እንዳለ፣ በዳዊት እንዴት እየተጠቀመ እንዳለ፣ በዳዊት እንዴት እየተገለጸ እንዳለ ኤልያብ አላወቀም። ኤልያብ የሚያውቀው አንድ ትንሽ ወንድማችን አለ። እሱ ደግሞ በግ ነው የሚጠብቀው፣ ገጠር ጫካ ውስጥ ምድረ በዳ በግ ይጠብቃል፣ እረኛ ነው። ያንን ነው የሚያውቀው። ሃሌሉያ! እስቲ አሜን በሉ። ከጎናችሁ ያለውን ሰው ነቃ አርጋችሁ ቶሎ ብላችሁ ንገሩት፣ ያለበት ሁኔታ ያንተ ማንነት አይወስንም በሉት። እስቲ የተወለድክበት ያለበት ሁኔታ ያንተ ማንነት አይወስነውም፣ አይገድበውም፣ አይጠቁመውም፣ መጨረሻችሁን አያመለክተውም። ያለንበት ሁኔታ ደስትናችን አይደለም፣ መጨረሻችን አይደለም። ያለንበት ሁኔታ የምናልፍበት ጎዳናችን ነው፣ ድልድያችን ነው፣ የምንሻገርበት መንገዳችን ነው። እስቲ አሜን በሉ። ማንም የእግዚአብሔር ሰው ሆኖ በተገኘበት ሁኔታ የቀረ የለም። ሁኔታው ለጊዜ ነው። እግዚአብሔር ግን ያስመልጣል፣ ያወጣል፣ ጥሶ ያስወጣል። አሜን። ሁኔታው ለጊዜ ነው። ሃሌሉያ። አሜን አሜን አሜን። ለዚህ ነው እኔ አንዳንድ ጊዜ እላለሁ እምነት እንዲሆናችሁ ነው። እኔ የምለው ራስን ሊሰብኮ ፈልጌ አይደለም። አላረገውም ለዘላለም ጌታዬን አውቀዋለሁ፣ ክብሩን አልወስደውም። አሜን። ለሱ ነው ክብር የሚገባው። እኔ ስለው ግን ምስክርነቴን ነው የሚሰጣችሁ፣ encourage ሊያደርጋችሁ።
ድሮ በገጠር በነበርኩበት ገጠር ጌታ በሕይወቴ ከመጣ በኋላ ከወገኖች ጋር ተሰብስበን ከወንድሞች ጋር ስንጸልይ እንዲህ ይላለው፣ የምታየኝ ዓለምና ሞላው የጌታ የሆነ ይታየኛል። እወጣለሁ፣ ለዚህ ክብር ጌታ አገለግላለሁ በዓለም ዙሪያ ሲል ይስቁብኛል። ደሱ ሰለችን እኮ ምንድን ነው የምታወራ አንተ? ቆይ እንዳው አዲስ አበባ ሄደህ የማታውቀው ሰውዬ ከዚህ ጫካ ውስጥ ወጥተህ ነው ምንድን ነው የምታወራ? ሰለቸን እኮ። አይ እናንተ የምታውቁት ይሄንን ነው እንዴ እላለሁ። እኔ እኮ የተወለድኩበት እና እኔ ውስጥ የተገኘው ጌታ ልዩ ነው። እስቲ አሜን በሏ። ልዩ ነው። ለእናንተ ምናልባት ገጠር ይታይ ይሆናል። እኔ ደግሞ በኢየሱስ ውስጥ ሆኜ ዓለም ይታየኛል፣ nation ይታየኛል። እስቲ አሜን በሏ። ጌታ ደግሞ ስረዳኝ፣ ያን ጌታ ይረዳ የለም ስረዳኝ የራሱን ታሪክ አስተማረኝ። እኔ ራሴ የተወለድኩት አለኝ ጌታ በጌተሰማነ በዛ በናዝሬት በከብቶች በረት ነው አለ። ስለ ከብቶች በረት ደግሞ ስነግረኝ ለከተማ ልጆች ነው የማይገባው እንጂ አንድ ጊዜ ስለዛ አዲስ አበባ ውስጥ ሰብኮ አንዷ ወጣ የእግዚአብሔር ሰው አለችኝ። አቤት አልኳት። ኢባት ማለት ምን ማለት ነው? ስለ ኢበት ሲያወራ የቦሌ ልጅ ናት። ኤፍኤም ላይ የሚያወሩ ኢባት ማለት ምን ማለት ነው ስትለኝ፣ ኢባት ማለት ወተቱን የምትጠጪው እዛ ውስጥ ያሉ ከብቶች ምናምን። በእውነት አይዟችሁ፣ እኛ ገጠር ተወልደን እንግዲህ ኢየሱስ የተወለደበት የከብቶች በረት ምን እንደሚመስል በደንብ እናውቃለን። ለከተማዎቹ እናስረዳለን። አይዟችሁ ስል አሜን ነው ወይ? ለነገሩ ምን ያደርጋል የቦሌ ልጅ መባል። አሜን ነው ወይ? የኢየሱስ ልጅ መባል አይበልጥም? እኔ የሰለቸኝ አንዳንድ ቦታ ላይ አንዳንድ ሰዎች ስንታወቅ ሰላም እኔ ወንድም እንደምን አለ፣ የት ነበርክ? አዲስ አበባ። ቢሞት ክፍለ ሀገር የሚል አልገጠመኝም እስከ ዛሬ። እኔ ደግሞ ሲያስበው አዲስ አበባ የሚባለው ራሱ ከየት ነው የመጣለው አለው። የገጠር ሰዎች አይደለ የገቡት እዛ ነው። ዝም ብሎ ጉቢ ብሎ ከሰማይ ወረደ እንደ አዲስ አበባ። ይቅርታ እኔ እንደዛ ስለሚያስበው ነው። አይ ቤተሰቦች ስል አይ ቤተሰቦችም አዲስ አበባ ቢሞቱ ደግሞ አዲስ አበባ የት ሰፈር ነው ቢሎ ጭርቆስ የሚል የለም፣ የሆነ ቄራ ወይም ደግሞ እዛ ኮቶቤ፣ ቡራዩ፣ አስኮ፣ አቃቂ የሚል የለም፣ ቃሊቲ የሚል የት ሰፈር ነበርክ? እኔ እንኳን ቦሌ አካባቢ። ሰውየውንና ቦሌን ሲያስተያየው ሰማይና ምድር ነው። እንዴ አይዟችሁ ተናጋሪውንና አዲስ አበባን ስታስተያዩት እኔ typical የገጠር መኪና ለማየት 4 ሰዓት መንገድ በእግሬ እየተጓዝኩ ሲል መኪና እየመጣ ነው። ከብቶቻችን ጥለን 4 ሰዓት በእግር ሩጫ ሩጫ። እንደና ኃይሌ አትሌት አልተባልንም እንጂ እንደና ኃይሌ 4 ሰዓት ቁልቁለቱን ዳገቱን ሮጠን ሄደን መኪናውን እንኳን በደንብ ሳናየው አቧራ ጠጥቶን ያልፋል። ደርሶ መልስ 8 ሰዓት ስንሄድ 4 ሰዓት ስንመለስ 4 ሰዓት 8 ሰዓት። ከብቶቹ ደግሞ ወይ የሰው እርሻ ውስጥ ገብቶ በልቶ ምን አድርጎ አለንጋ ይጠብቀናል። ግርፊያት የ8 ሰዓት መንገድ ሲደመር ቅጣት ሲደመር ረሃብ። ስለዚህ typical የገጠር አሜን ነው ወይ? ደስ ይላል። ክብር ለጌታ ይሁን። ኢየሱስ የተወለደው በከብቶች በረት ነው። የሚገርማችሁ ግን ኢየሱስ በከብቶች በረት ተወለደ ተባለ፣ ያ ተጻፈ። ከዛ በኋላ መጽሐፍ ቅዱስ ላይ ስታነቡት ሌላ ታሪክ አይቀጥለውም። ስለ ከብቶች በረት እበት እበት ይሸታል፣ እዛ ቦታ ጠረኑ ጥሩ አልነበረም የሚል ታሪክ አልተጻፈም። ከዛ በኋላ የኢየሱስ ታሪክ የተጻፈው ጀግንነቱ፣ ጌትነቱ፣ አዳኝነቱ፣ ፈዋሽነቱ፣ ታምራት አድራጊነቱ ነው። እስቲ አሜን በሉ። ስለዚህ የተወለድንበት ቦታ matter አያረገውም። የተወለድንበት ማንነት ግን matter ያደርጋል።
እኛ የተወለድነው ከማይጠፋ ዘር። እስቲ አሜን በሏ። ክብር ለኢየሱስ ይሁን። ስለዚህ ዳዊትን አላወቀውም ወንድሙ ኤልያብ። ለዚህ ነው ሌላ ስም የሚሰጠው፣ ያልተጻፈለትን እየተረከለት ነው። አንደኛ በታላቅነት በትልቅነት የሌለ ስም እየሰጠው ነው። አንዳንድ ጊዜ አትቀበሉ ባካችሁ። Culture ኣችን ራሱ አደገኛ ነው። እኔ አንዳንድ ጊዜ culture ኡ ራሱ ገስጸዋለሁ። የማይገባ culture እግዚአብሔር ከምድራችን ይንቀለው። Abuse የሚያደርግ culture፣ ሴቶችን abuse የሚያደርግ፣ ወንዶችን abuse የሚያደርግ፣ ልጆችን abuse የሚያደርግ፣ መጽሐፍ ቅዱሳዊ ያልሆነ እግዚአብሔር ከቤታችሁ ይንቀለው። አንዳንድ ሰዎች ገና ድነናል እያሉ በጌታ ቤት እያሉ ራሱ ያልወጣላቸው አሰራራቸው፣ አደራረጋቸው፣ ቤታቸውን የሚያስተዳድሩት በ culture ኣቸው ነው። በቃ culture ኣቸው እዚህ ካናዳ፣ አሜሪካ፣ አውሮፓ ምናምን ሆነው እንኳን ሚስቶቻቸው ጋር እኩል ቁጭ ብሎ እኮ ማውራት አይችሉም። ወደዛ ግቢ ምናምን የሚሉ አሉ። አሜሪካ ውስጥ ነው እንኳን የት ጋር ተጻፈ ወደዛ ግቢ? ወንድሞች ጠንቀቅ በሉ እንጂ እንዴ! የት ጋር ነው የተጻፈው? አምባገነንነት ይባላል። እሱ ደግሞ ጌታ የናቀው፣ የረገመው፣ የገሰጸው፣ የጣለው ነው። አሜን በለዋ። በፍቅር አውሩ ተባለ እንጂ እሷን ጓዳ ውስጥ አዋራ አልተባለም። አንተ ሳሎን ቁጭ ብለህ ማነሽ አንቺ ስሟን ጥራ እንጂ እንዴ፣ ስም አላት እኮ። ስም ከሌላት ደግሞ የኔ ቆንጆ፣ የኔ መውደድ፣ የኔ ፍቅር የማትጠገብ፣ እጅሽ ስጣፍጥ አቤት አቤት የሰራሽው የዛሬ ዶሮ ወጥ ደግሞ ልዩ ነው ሲቲ ነገ ደግሞ ሌላ ሙያ ይገለጣል። አለዛ በርበሬ እየበላ ጨጓራ ይታመማል። ልበለው ልቀጥለው? ትንሽ ለወንዶች መስጠንቀቂያ ልስጠው እስኪ ጨጓራ እንዳይታመሙ ያገቡት ልበለው። ሴቶች ምላሳቸው ያለው በልባቸው ላይ ነው። እንደ ወንድ በዚህ ብዙ ተረረረ ስልጣን አለኝ ብሎ አያወጡም። እዚህ ጋ ነው ወንዱ እዛ ጋ ሲፎክር ይሰራል ያለው የሚሉት በዚህ ሳይሆን በዚህ ምንድነው እዚህ ቤት እኮ ሰሞኑን የምትሰሪው ወጥ ውሃ ውሃ ይላል ካለ የባሴ ውሃ ጠባበላለሁ። አንዳንዱ ሞኙ ደግሞ ይመጣና ሌላ ጓደኛው ቤት የበላውን ምግብ ያወራላታል። ወሩ ሙሉ ወሩ ሙሉ የባሴ እኮ ነው ቤት ውስጥ። አሁን ጓደኛዬ ቤት በቀደም ይዞኝ ቤቱ ሄዱ። አቤት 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 ያበላ ሚስቱ የጠበሰችው ጥብስ እጅ ነው የሚያስቆረጥመው። እጅን ቆርጥማ እዛው ሄደ በአፍ አትልም በልቧ። ስለዚህ የጓደኛዬን ሚስት ዶሮ ወጥና ጥብስ እያሞገስክ እያወራ የሚስት ሙያ አትጠብቅ፣ አትገልጠውም። ተናዳ ሞታለች። እንደው የባሰ አንዳንድ እህቶች አሉ እኮ ባሎቻቸው በዛ ሲሉ እነሱ ደግሞ እዚህ ጋር ወጥ ሲሰሩ ሽንኩርቱን ይከታትፉና እዛው ላይ አያቁላሉም። በርበሬውን አይኑን ጨፍኖ እዛው ላይ፣ ጨው እዛው ላይ፣ እንዳቃጠለኝ ደግሞ እዛው ቅጥል ይበል ገና ሳይፈላ ትክትክ ሳይለው ውልል እንዳለ ምናምን አውጥቶ እንካ ምሳ ቀርበዋል አድነን። እኔ ሚስቴን እዚህ ጋር የኔ መውደድ የኔ ቆንጆ ሲላት ነው ቆንጆ ጥብስ የሚበላው። አለዛ ሙያ አይገለጥም። ዛሬ ደክሞኛል ትላለች። አለዛ እዚህ ጋር በደንብ ካልኩት ድካም ሁሉ ይጠፋል። በቃ ሽር ጉድ ነው። ከኔ ጋር ናችሁ ወይ? ይኸው culture ኣችን ስለሆነ አንዳንዶቹ ያልተቀበሉኝ አሉ። አሁን ፊታቸው ያኮረፈ ምን አይነት ነው የሚያወራ የፓስተር በጣም ጴንጤ የመሰሉ ያደጉ የመሰሉ። እድገት የሚመጣው ይሄን ከማወቅ ነው። ከኔ ጋር ናችሁ ወይ? መንፈሳዊ ነገር ነው ያወራሁላችሁ። ተቀበላችሁኝ? አንድ ጊዜ በምሳሌ ልንገራችሁ ትክክለኛ ታሪክ። በዚሁ በአሜሪካ ውስጥ አንድ state ላይ አሜሪካ ሲያገለግል የዛሬ 5 ዓመት በፊት የጨጓራ በሽታ የሚያማቸው አልኩት። ብዙ ህዝብ ያለበት ነውና የጨጓራ በሽታ የሚያማቸው እጃቸውን አውጡ ሲል እንዳለ ወንዶች እንዴ በኢየሱስ ምን አይነት ሀገር መጣው አልኩት። ምን ነው ወንዱ? በጌታ ፊት ነው የምነግራችሁ። 70 የሚሆኑ ወንዶች እጅ አነሱ።
ሶስት ነው አራት እህቶች አሉበት። እንዴ ምን ነው ወንድሞች አልኩት፣ ምን ነው ጮጋራ አለቀ ሲል መንፈስ ቅዱስ ጠብ አደረገልኝ። እውነት ከስጋ አይደለም፣ ጌታ መንፈስ ቅዱስ ወደ ልቤ ያመጣ። እነዚህ አለ ከሚስቶቻቸው ጋር በፍቅር መኖር ያልቻሉ ሚስቶቻቸውን እያቃጠሉ የሚቃጠሉ ናቸው አለ። ስለዚህ ለእነሱ ጸሎት ሳይሆን ትምህርት ነው የሚያስፈልገው። በፍቅር መኖር ነው። ከዛ በኋላ በርበሬ በልክ ተመጥኖ ማለት ነው። የሚስቶቻችንን ሙያ የምናውቀው የወደድናቸው ቀን ነው፣ ያፈቀርናቸው ቀን ነው። አለዛ ሙያ አይገለጥም። በችኮላ ነው። ላይ ላዩ ድድድድድድድ በደቂቃ ፈልፈልፈልፈ አደገኛ ነገር አለው እዛ ውስጥ። እኔ አባቴ ድሮ ከአባቴ ስለተላለፈብኝ ያ culture ሚስቴን የመውደድ ከአባቴ ነው የተላለፈብኝ። አባቴ በገጠር ተወልዶ እናቴን በጣም ይወዳታል። ለወንጌል አገልግሎት ለ2 ወር ይሄዳል። አናየውም፣ ይናፍቀናል። 2 ወር ሙሉ የለም እሱ። ሄዶ ስንት church መስርቶ 20 30 church መስርቶ ወንጌል ሰብኮ አጋንንት አውጥቶ በሁለተኛ ወር ወይ በሶስተኛ ወር ይመጣል። ሲመጣ አባታችን እኛ እኔ አምስት እህቶችና እኔ ሰፍ ብለን daddy መጣን ብለን እያለቀስን ለማቀፍ ስንሄድ የመጨረሻ የመጀመሪያ እሱ የምለው እኛን እያቀፈ ልጆች የታለ ወርቅዬ የታለች ቤት ናት ወርቅዬ ሙሉ ስሟን እንኳን ወርቅነሽ ነው ጠርቷት አያውቅም። እኔ ሲያውቅ ሁሌ ወርቅዬ በስመ አብ ወርቅነሽ አትልም እንዴ ዳድዬ እለዋለሁ። አይ አልልም ይለኛል። ወርቅዬ እንዴት ደስ ይላል። ገጠር ውስጥ እኮ ነው ያለነው። አንዳንድ ሰዎች እሱ ከፈረንጅ ጋር ስለነበረ ነው ምናምን ይሉታል። አይደለም፣ ከፈረንጅ ጋር ስለዋልን ሳይሆን አባቴን ሲጠይቆ ምንድነው ይሄ ስል አባቴ ስነግረኝ ምን አለ? ልጅ አለ በቤትም በእናንተም ላይ ለሌሎችም የሚያስተላልፈው አለ። እኔ የኦሮሞን culture አይደለም፣ የአማራ አይደለም፣ የትግሬ አይደለም፣ የሌላ አበሻ አይደለም። እኔ በእናንተ ላይ የሚያስተላልፈው አለ መጽሐፍ ቅዱሳዊ የሆነ culture ነው አለ። እስኪ አሜን ተቀበሉ በኢየሱስ ስም። ሰላም የሚሰጥ፣ እረፍት የሚሰጥ፣ እድገት የሚያመጣ፣ በረከት የሚያመጣ፣ ደስታ የሚያመጣ፣ እስቲ አሜን ነው ወይ? መስማማት የሚያመጣ መጽሐፍ ቅዱሳዊ culture። አሜን አሜን አሜን። ስለዚህ ቤት ሲገባ kitchen በዛ በኩል ነው፣ ከቤቱ ጓሮ kitchen አለ ለብቻ የተሰራ። ሲመጣ ቢሞት በሳሎን ገብቶ አያውቅም። Kitchen ሄዶ ካለችበት ቦታ ነይ የኔ ወርቅዬ ብሎ እኛው ፊት በደንብ ስሟት። ገጠር ያልተለመደ በደንብ አድርጎ ስሟት፣ አቅፏት ስሟት። ነይ በቃ ሞተሻል፣ አይ እኔ ምሳ ልስራል፣ ቆይ ግደለም ትንሽ አይንሽን ልይ ናፍቀሽኛል፣ ቁጭ በይ ብሎ አንድ 10 ደቂቃ ከአያት በኋላ ሂጂ እንግዲህ ምሳዬን አቅርብ ይላል። ደስ አይልም እንዴ? አንዳንዶቹ ተቃራኒዎችን ደግሞ ስናይ በጎረቤት ገና ሲመጡ በነገር የሚመጡ አሉ። ጎረቤት በነገር ከውጭ ከጓደኞቻቸው ጋር በሰላም የዋሉ ልክ ቤት አካባቢ ሲደርሱ ድምጻቸውን የሚቀይሩ አባቶች ደግሞ አሉ። የሞቴ culture ሲል ሚስት ከቤት ውስጥ ልጆች አልጋ ስር ግቡ፣ ወንበር ስር ተደበቁ፣ አባታችሁ መጣ እንዳይገለን። እንዴ አውሬ መጣ እንዴ? ጅብ መጣ እንዴ? ሰይጣን መጣ እንዴ? ብዙ ልጆች አልጋ ውስጥ እየተደበቁ ስላደሩ ዛሬ እነሱም እንደ አባታቸው እየሆኑ ሚስቶቻቸውን እያሰቃዩ ነው። ድምጻቸውን የሚቀይሩ አሉ። ውጭ ሀገር እንኳን መጥተው ውጭ በሰላም ሲያወሩ ቆይቶ ኮስተር የሚሉ፣ ምክንያቱም ሴቶች ፊት ብዙ ፈገግታ አያስፈልግም ምናምን የሚሉ። ምን ነው ሲባል አባቴ መክሮኛል፣ ከጎንደር ከጎጃም ከወለጋ ከምናምን መክሮኛል። አረ በኢየሱስ ስም አይመክረኝም። አይዟችሁ፣ ጊዜ ላላገኝ ስለማልችለው ነው ይጠቅማችኋል ብዬ የሚጨምረው ይሄንን። አሜን አሜን አሜን። ይጨምራለሁ ስለሚጠቅማችሁ። ከዛ በኋላ የሚገርማችሁ ነገር ለብዙ ጊዜ ያየሁትን እውነት ልንገራችሁ። አባቴ ከኛ ጋር ሲሆን ትንሽ ነው የሚበላ፣ ትንሽ። ከዛ ሄደን እንተኛለን። በማለዳ ሌሊት እኛ የሞተ እንቅልፍ ውስጥ እያለ እኔ ነኝ በጣም ኃይለኛ የሚነሳው። ነቅቼ ሲያዳምጠው እናቴ ገንፎ እያገነፋች ነው፣ በቅቤ ገንፎ በቅቤ። ለማን? ለአባቴ ለብቻው ነው የምትሰጠው። አንተ እኮ ታታሪ ሞትክብኝ እኮ ወንጌል ስትሰብክ ደክሜያል እኮ እስቲ ብላ እያጎረሰችው ብላ ብላልኝ እኔ ጌታ እያለችው። እንዴ Alarm የለም እኮ በሌሊት የሚያስነሳት ፍቅር እኮ ነው alarm ኡ። ጢው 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 ያለ alarm አልነበረም፣ ሰዓት አልተሞላም። ፍቅር ፍቅር ይቀሰቅሳል በሉ እስቲ። አንዳንዶቻችሁ ከባሎቻችሁ ማትሻሉ መሰለኝ። ያው ስለዚህ አይዟችሁ ፊታችሁ ብዙ ደስታ ያላየውባችሁ ሰዎች አላችሁ። ግድ የለም። Culture ኡን ግን እንመተዋለን። የማይገባውን culture እናስወግዳለን። አሜን በሉ ውስጥ እናስወግዳለን። ልጆቻችን ላይ መተላለፍ የለበትም። እኔ ልጅ አሁን ዛሬ 13 ዓመት ነው። ባለፈው የዛሬ አንድ ዓመት ነው 8 ወር አካባቢ ፊላዴልፊያ የሚባል ቦታ አገልግሎት ሲሄድ ቤተሰቦቼን ሁሉ ይዤ ሄድኩት። እዛ ሲሄድ ዮሐንስ ወንጌል ምዕራፍ 14ን ሰበኩ ኮንፈራንስ ላይ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ እመኑ፣ በአባቴ ቤት ብዙ መኖሪያ አለ የምለውን ሰበኩና ኢየሱስ በቶሎ ይመጣል የምለውን ሰበኩት። ከዛ ልጅ አኮረፈ። ቅዳሜ ቀን ስሰብከው ማለት ነው። Daddy why ይህን ስብከት ሌላ ስብከት አጣ እንዴ አንተ አለ። ምን ነው ኢየሱስ ይመጣል የሚለውን ስብከት ልጆች ፊት አትስበክ አላልኩም አለኝ። እንዴ አንተ የራስህን life ኖረ ሶስት ልጅ ወልደ ሚስትን እየሳምክ እያስቀናይን ኢየሱስ ይመጣል ትላለህ፣ እኔ ሳላገባ አለ። ህዝቡ ፊት ቆሞ ነው የተናገረው። አባቴ የሚከሩልኝ ብሎ እኔ ለኢየሱስዬ ኢየሱስዬ ይወደኛል አናግሬዋለሁ አለ። በጣም ጌታ ይወደዋል እና ኢየሱስዬ ነግሬዋለሁ አለ። ጌታ ሆይ እኔ ሳላገባ ሶስት ልጅ መውለድ እፈልጋለሁ። ሶስት ልጅ ሳልወልድ ሚስቴን ሳላንከባክባት ፍቅር ሳላሳያት እንዳትመጣ ብየዋለሁ። ኢየሱስ አይመጣም አለ። ለምንድን ነው ብሎ ጠየቁት አንዳንድ አገልጋዮች። ለምንድን ነው ለምን እንዲህ አልኩ ማሙሽ ሲሉት፣ እንዴ daddy ና mommy እኮ ያስቀናሉ፣ ፍቅራቸው እኮ አደገኛ ነው። እንዴ እኔ እንደነሱ ለመሆን በጣም በቃ መቼ ነው የሚያገባው እያልኩ ነው። በኢየሱስ ክርስቶስም የሚተላለፍ ቅዱስ ቅናት በእናንተ ይኑር፣ በልጆቻችሁ የሚተላለፍ። አንዳንዶቹ ገና ለገና ሲያድጉ divorce ለማድረግ ነው የሚቀኑት። እናቴ እንዲያርጋ አባቴ እንዲያርጋ ሲጣሉ ነበር፣ እኔም እንደዚህ ያደርጋለሁ የሚሉ አሉ። እግዚአብሔር ያንን እርግማን ከቤታችሁ ከዘራችሁ ከዘር ማንዘራችሁ ያስወግደው። እስቲ በደንብ አሜን በሉ። እንደገና እንረግመዋለን። በኢየሱስም ይወገድ፣ በኢየሱስም ይወገድ። አሜን፣ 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 አሜን። ስለዚህ ወገኖች የተጻፈላችሁን ተርኩ። ዳዊትን ታላቅ ወንድሙ አላወቀውም። ትልቅ ነኝ ብሎ የሌለውን ስም በራሱ ላይ ለጠፈው፣ በዳዊት ላይ ለጠፈው። ምን አለው? ገና ከሰዎች ጋር ስነጋገር ሰማና ምን አደረገ ይላል? በቁጣ ነደደ ይላል። እንዴ ምን ለምን ይነዳል? መብት የለውም እንዴ ዳዊት የመነጋገር? ከጎናችሁ ያለውን ቀስ ብለህ አንተ መንፈሳዊ ሰው በማያገባ አትግባ በሉት። እስቲ አሜን በሏ። በማያገባ በሉ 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 በደንብ በማያገባ አትንደድ በሉት። እግዚአብሔር አይጠየቅም ስትነድ በሉት። አንዳንዶቹ እየነደዱ ጌታ ሰው ዝም አልከኝ እኮ ነደድኩ ይላሉ። እግዚአብሔር ደግሞ አይ illegal በሆነው ነገር አትንደድ ይላል። አንነድም። እስቲ አሜን በሏ። በማያገባን እየገባን እንቅልፍ አናጣም፣ ሰላም አናጣም። ሰላማችን የቤታችን ሰላም የኑሯችን ሰላም አይወሰድም። የማያገባን ነገር አያገባንም፣ ignore እናደርገዋለን። አሜን አሜን አሜን። ስለዚህ ዳዊት ሲያወራ ሰማና ተናደደ፣ ተቆጣ፣ ተበሳጨ። ከዛ በኋላ ያልተጻፈውን ለዳዊት ያልተተረከውን እግዚአብሔር ለዳዊት ያላየለትም በዳዊት ላይ በስልጣን ለጠፈው። በታላቅነቱ የልብን ኩራትና ክፋት ትዕቢትን አውቃለሁ አለ። የት ጋ ነው የተጻፈው? በሉ እስቲ የት ጋ ነው የተጻፈው በሉ። ከጎናችሁ ያለውን ጌታ እግዚአብሔር ይርዳ በሉት። ያልተጻፈልህን እንዳትሰማ፣ እንዳትቀበል፣ እንዳታውጅ፣ እንዳትተርክ እግዚአብሔር ይርዳሽ ይርዳ በሉት እስቲ። አሜን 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 አሜን። ብዙዎቹ የት ይደርሳሉ የተባሉ ሰዎች ዛሬ ባልተጻፈላቸው ነገር ነው የተያዙ። እግዚአብሔር ባልተረከላቸው እየተተረኩ እየተረኩ ለራሳቸውም እየተረኩ በሰው ላይም እየተረኩ ቆመዋል።
እስቲ ወገኖች ዛሬ እስቲ እግዚአብሔር የተረከልንን ይዘን እንነሳ። እሱ በቃሉ የተረከልን፣ እሱ በቃሉ የነገረን፣ እሱ በቃሉ የመከረን፣ እሱ በቃሉ ያለንን ይዘን እንነሳ። ጥሰን እንወጣለን። በፊታችን ያለው ጠላት ይወድቃል። ሃሌሉያ አሜን፣ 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 አሜን። ደስ የምለው ነገር ለዳዊት አልተጻፈም። ዳዊት ይገርማቸዋል። ታላቅ ወንድሙ ነው፣ ወዷል። ግን ታላቅ ወንድሙ ስለለጠፈለት አይ በእድሜ ትልቅ ስለሆነ እሱ ያለኝን እቀበለዋለሁ ብሎ እሺ አላለም። እስቲ አሜን በሎ። ምን አላለም? እሺ አላለም በሉ። ይኸውላችሁ ሰው መውደድ አንድ ነገር ነው። ሰው ማክበር አንድ ነገር ነው። ሰው መፍራት አንድ ነገር ነው። ሰው መፍራት አደገኛ ሞት ያመጣል። ከኔ ጋር ናችሁ? መጽሐፍ ቅዱስ ሰው እንድንፈራ ይናገረናል እንዴ? አትፍራ ይላል እኮ። ሰው መፍራት የለባችሁም። ሰውን ውደዱ እንጂ አትፍሩ። አሜን። ሰው መፍራት አደጋ አለው። እኔ አንድ ጊዜ አንድ ሀገር የሆነውን ልንገራችሁ። አንድ ሀገር አገልግዬ ስመለስ የሆነ ቦታ ላይ ምናልባት ኦቶዋ መስክሬ እንደሆነ አላውቅም። የሆነ ቦታ ላይ ሲደርስ የሆኑ አባት ትልቅ ካርቶን የታሸገ ካርቶን ይዞ ቆመዋል። ሚኒባሱን የምንሄድበትን ለመኑ። ከአገልግሎት ሲመለስ ማለት የዛሬ 15 ዓመት ነው 16 ዓመት ስለምኑት ሹፌሩ አቆመላቸውና አስገባቸው አለ። ወያላ ቦታ የለም እኮ እኔ ከሶስት ከኋላ ስለተቀመጥኩ ሶስት ሰው የሚይዘው ወንበር ላይ አራተኛ ተደርበው ይቁሙ ከኋላ አለኝ። እንዴ የት ላይ ነው የሚቀመጡት አልኩ። እሺ መግባትስ ይግቡ። ከገቡ በኋላ ግን ትልቁን ካርቶን ይዞ ገቡ። እንዴ ወያላው ፖርቶ መጋሌ ላይ ልጫንሎት እያለ no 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 ልጅ አይቻልም አሉ። አይቻልም እኔ ይሄን ተሸክሜ ነው የምቀመጠው አለ። እንዴ አንድ ሰው የሚሸከመው አይደለም፣ የግድ እኔም መሸከም አለብኝ። እዛ ውስጥ የማላውቀውን ነገር ለምን እሸከማለሁ? እኔ አባባ ስለሆኑ እሸከማለሁ። የእድሜ ባለጸጋ ስለሆኑ ውስጥ የማይቀበለውን እሸከማለሁ። ይመስላችኋል? አንዳንዶች አላችሁ እዚህ ጉባኤ ውስጥ እግዚአብሔር ያልፈቀደውን የምትሸከሙ ሰውን እየፈራችሁ አስወግዱት ይላል እግዚአብሔር። ከአገር ቤት ይሁን ከዘር ማንዘራችሁ ይሁን እግዚአብሔር ያልፈቀደውን የምትሸከሙት አላችሁ። ሰውን እየፈራችሁ ጌታ የሌለበትን የምትሸከሙት እርግማን በላችሁ ላይ እየመጣ ነው ያለው። አስወግዱት ያንን። ሰው መውደድ ሌላ ነው፣ ያልተፈቀደውን ግን አንሸከምም። ከኔ ጋር ናችሁ ወይ? ደከማችሁ? ላቁሞ ልጨርሰው ላቁም። ስለዚህ የአባት ገቡና አራተኛ ተጨምሮ ሲገቡ ካርቶኑን አራታችንም እግር ላይ ይሄን የሚያክል እኮ ዱብ አደረጉ። እንዴ በኢየሱስ ስም አልኩት እኔ እንዴ ምንድነው እሱ እዛ ላይ ለምን አይጫን? እኔ እኮ ገንዘብ ከፍዬ ነው እስከ አዲስ አበባ ከዲላ የተሳፈርኩት ከደቡብ ክልል። ለምን ካርቶን እሸከማለሁ? ካርቶኑ ወደዛ ሲል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉ። እዴ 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 ልጅ እንትኑን እንትን ትላለህ እንዴ አሉ። ምኑን? እንትኑን እንትን ትላለህ። ስም የለውም ካርቶን ነው የሚያየው። አትበለው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይሄን እንትኑን እንትን አትበለው አሉ። እንዴ እንግዲህ ከጎናችሁ ያለውን ስሙን የማታውቁ አትሸከም በሉት። ምንጩን የማታውቀውን አትሸከም በሉት። ከየት ወዴት እንደሆነ የማታውቀውን አትሸከም በሉት። አታስተናግደው በሉት። ወደዛ ክርስትና እኮ ይሄን ውሳኔ ይጠይቃል። ወደዛ ስናደርገው ነፃነታችን አንድ ቁጥር ይገለጣል። አሜን አሜን አሜን። ልክ እኔ እንዲህ ስል ሹፌሩ በመስታወት እያየ አንተ ከኋላ የተቀመጥከው አለ። ጫት እየቃመ ነበር። ገና ስትገባ በጠዋት መጤዎቹ መካከል አንዱ እንደሆንክ ታስታውቃለህ፣ ጴንጤ እንደሆንክ ታስታውቃለህ። አሁን እዚህ ጩኮ ላይ ነው አንተን የሚያወርደው አለ። ማንን ነው የምትለው አልኩት። ጴንጤ ማለት እኮ ፈሪ፣ ጀዝባ፣ የጀዘበ፣ የደቀቀ፣ የሞተ የተባለውን ሁሉ አሜን ብሎ የሚቀበል ማለት አይደለም። አይደለም። እውነትን በፍቅርና በስልጣን የሚገልጥ ነው። እውነትን በፍቅርና በምን በ authority የሚገልጥ ነው። አሜን አሜን አሜን። ማንን ነው የምትለው አልኩ። ሻንጣ አረከኝ እንዴ? እኔ የከፈልኩት እስከ አዲስ አበባ ነው። ማን ነው የሚያወርደኝ ከዚህ መኪና? አትችልም አልኩት። በስልጣን አትችልም፣ አትሞክርም አልኩት። ታስታውቃለህ አለ። አዎ አስታውቃለሁ አልኩት። ምክንያቱም መኪና ውስጥ ከተሳፈሩት መካከል ጫት የማልቅመው፣ ላብላብ የማልሸተው፣ የማልገማ እኔ ብቻ ነኝ። አንዳንድ ጊዜ እኮ መናገር አለብን እኮ። እኛ ወደ ጌታ ስንመጣ እኮ ጠረናችን ተቀየረ። Come on አታወሩም እንዴ? ምን ነው አንዳንዶቻችሁ እንደው እንዲህ ሆናችሁ የተወለዳችሁ የምትመስሉት፣ ምንም ያልቀመሳችሁ ያላያችሁ፣ እኔ እንደውም እንደሆነ ነገር የምታዩ ነው። አልተቀየራችሁም። ልዩነት አለ፣ ሰማይና ምድር ልዩነት። እኔ አንዳንድ ጊዜ ጴንጤ ምናምን ስሉ ና እለዋለሁ። ና ይሄኝ ነኝ፣ በእኔና በአንተ መካከል ያለው ልዩነት ተመልከት እለዋለሁ። Physically፣ spiritual ኡ አይገባም። እሱ በኋላ ስትመጣ ነው የሚገባ። Physically ተመልከት። የ spiritual ኡን ተውት። እዚህ ኢየሱስ ጌታ ነው ሃሌሉያ፣ ሊሳኑን ተውት። እዚህ ጋር physically ተመልከት። እንካ ልብሴን አሽተው ና ያንተን ደግሞ ላሽተው። መጠጋት አልችልም። ደሞዝ እየበላ ምን እያለ እንዴ! ወንጌል እኮ ባልትና ሳይንስን አንተ አስተማረኝ። እኛ ሀገር ቤት ባልትና ሳይንስ ታውቃላችሁ? የምግብ አሰራር ምናምን፣ ጤና አጠባበቅ፣ ሽንት ቤት የሌላቸው ውጭ እንዳይቀመጡ ሽንት ቤት እንድንሰራ፣ kitchen ከቤት አርቀን ጭስ ቤቱን እንዳያበላሽ። እኛ ሀገር እንደዚህ ነው፣ እንደ ፈረንጅ ነው የኖርነው። ገጠር ውስጥ ስንኖር ጭስ ቤት ለብቻ ሩቅ። ባለቤቴ ለመጀመሪያ ጊዜ የዛሬ 15 ቤተሰቦች ጋር ሲወስዳ አልቅሳ ልትሞት፣ ወይኔ አዲስ አበባ ያለው ሽንት ቤታችን ይሄን አይመስልም አለች። ምክንያቱም የተለሰነው የጣውላ ነው የሚመስለው፣ ግድግዳው ምንም መጽሐፍቶች፣ መንፈሳዊ መጽሐፍቶች ተቀምጧል ለሚያነቡት። ሲኔር ራሱ ቶሎ አንነሳም፣ ቁጭ ብለን እያነበ ልጆች ኑ እየተባለ እንዴ ወንጌል ያሰለጥናል brother፣ አሜን በሏ። ቀላል ያሰለጥናል እንዴ? ባለቤት አዲስ አበባ ያላየችውን ነው ያየችው። ምክንያቱም ሽንት ቤታችን ላይ እግዚአብሔር ያመጣው እውቀት አለ ገጠር ውስጥ። አሜን በሏ። ዲዛይን ተደርጎ አንድ ወንድም ጣውላ ስራ ነው የሚሰራው። የሆነ ጊዜ ላይ አሳየሁት። እኔ ከተማ ላይ ወጥቼ ያየሁትን አሳየሁት። አንድ ነጮች ቤት ያየሁትን ድጋፍ ያለው እንደዚህ እጅ ያለው ማስቀመጫ ያለው ከጣውላ የተሰራ ከጀርመን አመጡ ተብሎ እኔ ደግሞ ሳልኳትና ወሰድኩና ለዛ ወንድም አሳየሁ። እሱ ደግሞ ለኛ ሰራ መጀመሪያ። እዚህ እኛ ሽንት ቤት ስትሄድ brother ቁጭ ብለህ እንዲህ ተደግፈ ነው እንጂ እዚህ እንኳን የለይም ማለት ይቻላል። አይዟችሁ፣ ያስቀናል። ወንጌል እኮ ያስቀናል። አሜን በላ። ወንጌል ያስቀናል። እንዴ ስንቱን እኮ ነው የለወጠው። አሜን አሜን። ስንቱን ነው የቀየረው። እስቲ ስንቱን ቀየረ በሉ። ስለዚህ አዎ የኔ ወንድም አልኩ፣ ጫት ነው የሚቅመው፣ እኔ በደንብ አስታውቃለሁ አልኩት። አልከራከርም ካንተ ጋር። የሚያስታውቁ ዝንጥ ብያለሁ፣ ቅብርር ብያለሁ። ሽቶዬን ይኸውላችሁ ምንም እዛ ኢትዮጵያ ቢሆንም አልሸነፍም። አንዳንዶቹ ከውጭ መጣን ብሎ የሱዳን ሽቶ የተቀቡ ይመስላሉ። እኔ ግን እዛም የሚቀባው አደገኛው የ800 የ1000 ምናምን deodorant ምናምን ሲቀባ የሽቶ deodorant በ50 ዶላር ምናምን የገዛው። አሜን አሜን። ኧረ ደሱ ምን ነካ የ10 ብር አይበቃም ይሉኛል እዚህ ሀገር እንኳን። ኧረ ምን ይሰራል? አንዳንዶቹ የሚገስጹ ሁሉ አሉ እኮ፣ ሽቶ መንፈስ ነው ብሎ የሚገስጹ አሉ። አልተጻፈም ግን እኛ ሽቶ መቀባት ፈርተን እንገስጸዋለን። ኢየሱስ ግን እግሩን ታጠበበት። ኢየሱስ እግሩን ከታጠበበት አንተ ብትቀባ ምን ይደንቃል? ከኔ ጋር ናችሁ? ያውም ለሱ እኮ እግሩ ላይ የፈሰሰለት እኮ እስከ ዛሬ ገበያ ላይ አልተገኘም እኮ። በጣም ውድና በጣም ሽታው ልዩ የሆነ የሚያውድ ነው። አሜን ነው ወይ? ዛሬ ገጠር ብቻ አይደለም፣ እዚህም እኮ አንዳንዶቻችን መማር አለብን እላለሁ በዛው አጋጣሚ። አሜን ነው ወይ? ክብር ለማን ይሁን? ኢየሱስ ያድናል። ስለዚህ ያ አባት እኔ ላይ ያስቀመጡ ወደዛ አልኩት። እንትኑን እንትን ለምን ትላለህ አሉኝ። እኔ ግን ስሙ ማወቅ ፈለግኩት። አባቴ እኔ ልጅ ነኝ፣ እርሶ ትልቅ እድሜ ባለጸጋ፣ ስንት ልጆች አሉ ስል 6 አሉ።
ይማራሉ ስል ሶስቱ ተማሪ ቤት ሄደዋል። ሶስቱ ደግሞ እኔ ድሃ ስለሆንኩ ምንም የለኝም፣ መላክ አልቻልኩም፣ ደብተር አልገዛውም አሉኝ። አሁን ወዴት ይሄዳሉ አባባ አልኩት። አይ ቁልቢ ገብርኤል ስለት አለብኝ እየወሰድኩ ነው፣ እንትኑ እኮ እሱ ነው አሉ። የተሸከሙት ማለት ነው። እንዴ ምንድን ነው እሱ ስል ይህ እኮ ቅዱስ ገብርኤል ነው አሉ። እንዴ አያችሁ፣ ለካ ፎቶግራፍ ቅዱስ ገብርኤል ፎቶግራፍ የምለውን ገዝቶ እዛ ውስጥ አድርጎ ስለት ወደ ሐረር እየወሰዱ ነው። ከአዋሳ በታች ከጩኮ በታች ወስዶ 6 ልጆች አላቸው። ሶስቱ ትምህርት ቤት አልገቡም። 320 የኢትዮጵያ ብር ነው የገዛሁት አሉ። ያንን ለስለት እዛ እየወሰዱ ነው። አባባ አልኳቸው፣ እንዴ ይህን ገዙ እንዴ? አዎ። ማን ነው? ቅዱስ ገብርኤል ነው። ስለዚህ እንትኑን እንትን አትበለው፣ ካርቶን አትበለው ማለታቸው ነው። ኢየሱስ ያድናል። ለመሆኑ የኔ ልጅ አሉኝ። አቤት። አንተ ኢትዮጵያዊ ነህ እንዴ አሉኝ። እንዴ እያወራን እኮ ነው። አዎ አባባ እኔማ ኢትዮጵያዊ ነኝ። እርሶ ስዳምኛ ይችላሉ አሉ። አዎን አሉኝ። እንዴ አባባ ስዳምኛ ሞክራለሁ። ከሮገልትን ጡማ በራሮ ደንቻ ኢየሱስ ሞትቻው አይሬን ገለተኮስ ምናምን ሲል እንዴ ትችላለህ? አዎ እችላለሁ፣ የተወሰነውን እችላለሁ በአገልግሎት። ከዛ በኋላ ኢትዮጵያዊ ከሆንክ ሃይማኖት ምንድን ነው አሉኝ። ክርስቲያን። አሜን። ጴንጤ ነኝ አልልም እኮ ክርስቲያን፣ በክርስቶስ የዳነ ምን በክርስቶስ የተለወጠ አሜን አሜን፣ በክርስቶስ የዳነ ክርስቲያን። ታዲያ ልጄ እንትኑ ለምን እንትን አልከው አሉ። እኔ እኮ ስላልገባኝ ነው። አንድ ጥያቄ ሊጠይቆ ጠበባ አልኩት። ምንድን ነው አሉኝ። እንዴ ይሄ ቁልቢ ገብርኤል ከሆነ መላእክቶች መንፈስ ናቸው ወይስ ስጋ ለባሽ የሚዳሰሱ የሚታዩ የሚጨበጡ ናቸው አልኩት። በጌታ ፊት ነው የምላቸው። ህዝባችን ያሳዝናል። አንዳንድ ጊዜ ለመመለስ ተሰቃዩ አባባ። እነሱ እንኳን ምን መሰለ ልጄ፣ እነሱ እንኳን አሉና ቆይ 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 አንተ ልጄ መጤ ነህ እንዴ ጴንጤ ነህ አሉ። አይደለውም። አይ አባታችን በቀደም ማርያም ቤተክርስቲያን ሲሰብኩ ሲያስተምሩ ከጴንጤዎቹ ተጠንቀቁ፣ የነሱ ጥያቄ አይመለስም ብሎናል። አይደለውም። ከዛ በኋላ አንዱ ጫት የሚቅመው ልጅ እዛ ጋር father አባባ እንዳይሸወዱ መላእክቶች መንፈስ ናቸው ሰው አይደሉም አለ። ስማ አልኩት፣ ይሄ እንኳን በምርቃና ነው የተገለጠልህ አልኩት። እኔ እዛ ምክንያቱም በጣም መርቅ ነው አላ ራሱን አያውቅም። ከዛ በኋላ ልጄ እውነቴን ነው ለጥቂት እንዴ እኔ እኮ ተቸግሬ ነበር ልጄ እንደው እግዚአብሔር ይስጥልኝ አሉና ልክ ነው አሉ። ታዲያ አሁን ደግሞ ሌላ ጥያቄ ሊጠይቆት እኔ ለሌላ ነገር አልጠይቅም መማር ስለሚፈልግ ነው አልኩት። ታዲያ አሁን መላእክቶች ከኛ ጋር በዚህ መኪና ውስጥ አሉ ወይስ የሉም ሲል አሁንም ጫት የሚቅመው እንዴ እንዴ አሉ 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 አለ። አባባም አሉ አለ። እንዴ ካሉ እንግዲህ እስቲ ገብርኤል የትኛው ነው? ሚካኤል የትኛው ነው? እዚህ ውስጥ እስቲ አንድ ሰው እስቲ ንኩና አሳዩኝ አልኩት። እንዴ አይነኩም አሉ። አይዳሰሱም አይዳሰሱም፣ አይታዩም አይታዩም። ታዲያ የቅዱስ ገብርኤልን ፎቶ የትኛው ካሜራ ነው ያነሳ? ጃፓን የተሰራ ነው? ቻይና የተሰራ ነው? አሜሪካ የተሰራ ነው? አይዟችሁ፣ አንዳንዶቻችሁ እኮ እንደው በቃ ለትዝታ ያስቀመጣችሁ አላችሁ እኮ በራችሁ ላይ ቤታችሁ ላይ ቤት ገዝታችሁ ምናምን። እግዚአብሔር ይቅር በላችሁ። ዛሬ አውጡ። የት ጋር ማን ነው ያነሳ ፎቶ? እኔ ስንቱ ሰው ወደ ጌታ መጥቷል። ይሄን ብቻ ጠይቄ የት ሀገር ነው? ማን ነው ፎቶ የሚያነሳ? እስቲ አስቡ። ማን ነው አስባችሁ አታውቁም እንዴ? የት እስቲ እዚህ ቦታ የሉም አሉ። ኧረ ጴንጤው ጉድ ፈላ ዘንድሮ። ይሄን እንኳን የማያምን ዝም ብሎ እዚህ አለ አሉ የሉም መላእክቶች? እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክቶች አንድ ናቸው፣ ሁለት ናቸው፣ ስንት ናቸው?
ስፍር የላቸውም። ቁጥራቸውን አናቅም፣ ብዛታቸውን አናቅም። ሞልቷል እዚህ። እስቲ አሜን በሏ። ይህ ካሜራ ግን እየቀረጸ አይደለም፣ እያየ አይደለም። አሁን መላእክቶችን የሚያነሳ ካሜራ የለም፣ አልተሰራም። አይጨበጡም፣ አይዳሰሱም፣ አይታዩም። አሜን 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 አሜን። አባት ወዳውኑ በጥያቄ ተሞሉ። የሚገርማችሁ ለጌታ ክብር ነው የምነግራችሁ። ልጆቹ ጫት የሚቅሙ ጀለስ አለ ከጎኑ ያለው ነካ አድርጎ፣ እንዴ እስከ ዛሬ እኮ ተሸውደናል አለ። እንዴ ዛሬ ነው እንዴ እውነት? እስኪ እውነት ቆይ እስከ ዛሬ ተሸውደናል አለ። እኔ ጥያቄ ብቻ ፈጥሬባቸው ተዝናንቼ ቆጭ። ልክ ፍተሻ ትራፊክ ቆሞ ይጠብቃል ተብሎ ሻሸመኔ ዋርካ የሚባል ቦታ አለ። እዛ ጋር ሰው ያወርዱ ነበር ድሮ። እዛ ዋርካ የሚባለው ቦታ ላይ ከመግባታቸው በፊት እዚህ ጋር ውረዱና ተሻግራችሁ ጠብቁን ከከተማው አሉ። እዛ ሲያወርዱን ስሙ አልኩት፣ ዛሬ ይሄንን ቃል የነገርኳችሁ ስለ መላእክቶቹ ይሄ ልክ አይደለም የምትሉ ኢየሱስ ክርስቶስ ጌታዬ ነው ብላችሁ መቀበል የምትፈልጉት አሁን እጸልይላችኋለሁ ሲል ለጌታ ለእግዚአብሔር ክብር ይሁን። አንድ ቁጥር ያ አባት ናቸው። ካርቶናቸውን እዛ ቁጭ አድርገው ልጅ ለኔ ጸልይ አሉት። 13 ሰዎች ነበር። ከሶስት ሰዎች ውጪ አስሮቹ ተንበረከኩ። ወጣቶቹ ጫታቸውን ተፍቶ ጌታ ኢየሱስን ተቀበሉ። ለጌታ ክብር ይሁን። ሃሌሉያ። አያችሁ፣ ትልቅ ናቸው ብዬ ብሸከም ኖሮ ነገር ባልጀምር ኖሮ እንደተሸከምኩ እውነት አስመስዬ ይሄን ነበር ጌታ ይጠይቀኛል። ግን እውነትን በፍቅርና በስልጣን ስነግራቸው ጌታ አገኛቸው። እስቲ አሜን በለዋ። አሜን አሜን አሜን። ስለዚህ ይኸውላችሁ ዳዊትም የታላቅ ወንድሙን ንግግር አልተቀበለውም። የሌለ ስም ሲያወጣለት አልተጣላም። ይኸውላችሁ ዳዊት በእግዚአብሔር ስም አንበሳና ድብ ምን ያደርግ ነበር ይላል? ይገል ነበር። አንበሳና ድብ ነው ወይስ የዳዊት ወንድም ነው የሚበልጠው? የትኛው ነው ኃይለኛ? አንበሳና ድብ አይደለም? ይኸውላችሁ ዳዊት እኮ አንበሳና ድብ ከገደለ ወንድሙ ጋር ቢጣላ እኮ ሊያሸንፍ ይችላል። ሎጂኩ ያኮ ነው። ነገር ግን ዳዊት እኮ ታላቅ ወንድሙን ዘረረ፣ ገደለ፣ አሸነፈ ቢባል አይጻፍም ታሪኩ። ከሰፈር አያልፍም፣ ከቤት አያልፍም፣ ከዛው አካባቢ አያልፍም። ስለዚህ የማይጻፈውን ታሪክ መስራት አልፈለገም። ከጎናችሁ ያለውን ሰው ነካ አርጉትና የማይጻፍ ታሪክ አትስራ በሉት። በዘመን የማይተረከውን ታሪክ አትስራ በሉት። ሃሌሉያ፣ አሜን አሜን አሜን። አንዳንድ ሰዎች በሰፈር ውስጥ እየተልከሰከሱ የማይጻፈውን ታሪክ ሊሰሩ ይፈልጋሉ። እግዚአብሔር ከኔና ከናንተ የሚፈልገው ለ nation የሚበቃ ለትውልድ የሚተላለፍ የሚጻፍ የሚተረክ ታሪክ ነው። እስቲ አሜን በሉ አንዴ። አሜን። ስለዚህ ዳዊት አልፈለገም ያንን ማደግ። ሌላው ነገር፣ ሁለተኛ ነገር፣ ዳዊት ጊዜውን ማጥፋት አልፈለገም። ጊዜውን እንዲጠብቅ ፈለገ። አሜን። ምክንያቱም ከወንድሙ ጋር ቆሞ ቢከራከር ቆሞ ቢጣላ ጊዜው እዛው ያልቅበት ነበር። Waste ማድረግ አልፈለገም። Time ኡን መጠቀም ፈለገ። የእግዚአብሔር ሰዎች ጊዜያቸውን ይጠቀማሉ። በወሬ ጊዜያቸው አይጠፋም። በጭቅጭቅ፣ በንትርክ፣ በአሜት፣ በጥላቻ ቁጭ ብሎ በማልቀስ በማዘን ምን ይሻለኛል በማለት ጊዜያቸውን አያጠፉም። ሃሌሉያ። ከዛሬ ጀምራችሁ እግዚአብሔር ጊዜያቸውን እንድትጠቀሙበት ያድርጋችሁ። አሜን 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 አሜን። ጊዜውን ማጥፋት አልፈለገም። አሜን አሜን። ምክንያቱም በፊት ለፊቱ እየጠየቀ ያለው ጉዳይ አለ። በፊት ለፊቱ በአደባባይ እግዚአብሔር ዳዊትን ሊገልጠው ነው። ስለዚህ እዚህ ሰፈር ውስጥ አይታይም። እስቲ አሜን በሉ። እስቲ አሜን በሉ። ዛሬ እነግራችኋለሁ። አንዳንድ ሰዎች አላችሁ ባልተጻፈ ነገር የተያዛችሁት፣ እግዚአብሔር ባላላችሁት ነገር የተያዛችሁት፣ እግዚአብሔር ዛሬ ከዛ ያውጣችሁ። ባልተባላችሁት ጌታ ባላላችሁት ነገር ሰው ብሏችሁ የተያዛችሁ አንዳንዶቻችሁ በልባችሁ save አድርጋችሁታል። አይምሯችሁ ላይ save አድርጓል። ዛሬ እግዚአብሔር ብሎኛል፣ ከብዙዎቻችሁ ላይ ከአይምሯችሁ ላይ delete የሚያደርገው ነገር አለ ጌታ። እናንተ እንዳትንቀሳቀሱ ወደ እግዚአብሔር ሐሳብ flow እንዳታደርጉ እንዳትገቡ ያደረገውን ነገር እግዚአብሔር ከአይምሯችሁ ላይ delete አደርጋለሁ ብለዋል። አይምሯችሁ ላይ ያለው ነው የሚወሰደው። እስቲ አሜን በሉ ባካችሁ። አሜን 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 አሜን። ስለዚህ ወደፊት ሊገሰግስ እዚህ ጋር ከወንድሙ ጋር መከራከር አልፈለገም።
አሜን፣ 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 አሜን። የሰማው ነገር አለ። ህዝቡን ያስፈራራ፣ ህዝቡን ያስጨነቀ ጎልያድ እያለ ከወንድሙ ጋር መጣላት አልፈለገም። አትጣላ ከወንድሜ ጋር በሉት። እግዚአብሔር ለጎልያድ ይፈልጋል በሉት። እግዚአብሔር nation ን ላስጨነቀው አንተን ይፈልጋል። እግዚአብሔር ትውልዱን ያስጨነቀውን ባንተ ሊገለብጥ፣ ባንቺ ሊገለብጥ ተነስቷል። እስቲ አሜን በሏ። ትውልዱን ያስለቀሰው በየቤቱ ብዙዎቹ ታስረዋል። ለነሱ መፈታት ምክንያት ሊያደርጋችሁ እግዚአብሔር ተነስቷል። ዛሬ ወገኖቼ በሰፈር ውስጥ ባለው ወሬ አትያዙ። ኢየሱስ ጌታ ነው።
አንዳንድ ሰዎችማ በዚህ በውጭው ዓለም እንጀራ ብቻ አይደለም to go የሚያደርጉት። ሬስቶራንት ሄደን አንዳንድ ጊዜ ምግባችንን በልተን ወይ ጊዜ ካልበቃን ወይ ከጠገብን ቶሎ to go box እንጠይቃለን። Can I get take away, to go box አምጣልኝ ምናምን እንላለን። አንዳንድ ሰዎች አሉ በጌታ ቤት እያሉ ወሬ to go box የሚያደርጉ፣ ወሬውን to go ያደርጉታል። Take away በስራ ቦታ የሰሙትን take away ያደርጉታል። To go box ውስጥ አድርጎ save ያደርጉታል። ስልካቸው ላይ ይዞ ሄዶ ለመጸለይ ይፈልጉና የሚጸልዩ በጣም የጸለዩ ይመስላሉ። የሰሙትን ነው። እግዚአብሔር ሆይ እንዲህ ተባልኩ እኮ፣ እንዲህ ተባልኩ፣ አንተ ግን ታውቃለህ፣ እንዲህ ጌታ ደግሞ እንዲህ ይላል፣ እንዴ መች ተጻፈልሽ? ማን አለሽ? እንዴ ሰው ባላችሁ ነው እንዴ የምታለቅሱት? እግዚአብሔር እኮ አይጠየቅም በዛ። አሜን በሉ እስቲ። ሰው ባለን አናለቅስም። እስቲ አሜን በሏ። እግዚአብሔር የተረከልንን እንኑር። አሜን። ታላቅ ወንድሙ ትዕቢተኛ፣ ኩራተኛ እያለ ስሙን ያወጣል። እግዚአብሔር ግን ዳዊትን እንዲህ ይላል፣ እንደ ልቤ የሚሆን የእሴይ ልጅ ዳዊትን አገኘው። እስቲ አሜን በሉ ባካችሁ። ዛሬ ጠላት ያወጣላችሁን ስም ሁሉ እግዚአብሔር erase አርጎታል፣ delete አርጎታል። እስቲ አሜን በሉ። እግዚአብሔር እንደ ልቤ የሆኑት ልጆች እያለ ነው ያለው። አንድ ሰው እስቲ አሜን ይበልጨው። አሜን፣ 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 አሜን። ከዛ በኋላ የመጨረሻው ላንብብና ልጨርስ። እንዲህ ይላል። የመጨረሻው በጣም ደክማችኋል መቼም ይቅርታ ብዙ ጠይቃችኋለሁ። ቁጥር 30 አንብቡ እስቲ። አረ በደንብ አይሰማም። እስቲ እስከዛ ድረስ። ዳዊትም ከእርሱ ወደ ሌላ ሰው ዞር አለ። ከኔ ጋር ናችሁ? እግዚአብሔር የተረከለትን የሚተርክ ሰው ከሰው ሰው አጣው ብሎ እኮ መከራውን አይ። እስቲ አሜን በሏ። አረ ሌላ ሰው አለ። አረ አሜን በሉ። አረ ሌላ ህዝብ አለ። አረ ሌላ nation አለ። አረ ሌላ ትውልድ አለ። እስቲ አሜን በሉ ባካችሁ። ሃሌሉያ። ዳዊትም ከእርሱ አለ። እንዴ ለምን ይጣላል? ዞር ማለት መብት ነው በሉት እስቲ። ኃጢአት አይደለም በሉት እስቲ። መጣላት ኃጢአት ነው። መነታረክ ኃጢአት ነው። መሰዳደብ ኃጢአት ነው። መጋጨት ኃጢአት ነው። ዞር ማለት ግን ይፈቀዳል። ነገሩን ትቶ ዞር ማለት ይፈቀዳል። ወሬውን ትቶ ዞር ማለት ይፈቀዳል። ላንተ ይሁን ብሎ መሄድ ይፈቀዳል። ለኔ አልተጻፈም ብሎ መሄድ ይቻላል። እስቲ አሜን በሉ ባካችሁ ከኔ ጋር። ኢየሱስ ያድናል። አሜን፣ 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 አሜን። ዳዊት ignore አድርጎ ሄደ። ወደ ማን? አባቱ ቤት ያልተወለዱት ጋር ሄደ። እነሱ ደግሞ በደንብ ተቀብሎ ነው ያስተናገዱት። እኔ ያንን አምናለሁ እኮ። እስቲ አሜን በሏ። አንድም ቀን ሰው አጣው ብዬ አልቅሼ አላቅም። እኔ እንዴ ሰው እኮ አለ። በጌታ የዳነ ቋንቋውን የማናውቀው ስንት አለ እኮ፣ ጌታ ይሰጠናል። አሜን በሏ። ስንት አለ። እስቲ አሜን በሏ። እናንተ ደግሞ እዚህ መዓት አላችሁ። ክብር ለጌታ ለኢየሱስ ይሁን። ስለዚህ መንገዳችሁ ላይ የሚመጣውን እግዚአብሔር ያልተረከላቸውን ምዕራፍ ይዞ የሚመጣውን አትስሙ። ሰይጣንን አትስሙ። ሁኔታን አትስሙ። System ን አትስሙ። እስቲ አሜን ነው ወይ? ጠላት በሐኪም ቤት የሚያመጣውን መረጃ አትስሙ።
የጤና ባለሙያዎች ይቅርታ አድርጉልኝ። እኔ አልትራሳውንድን አልሰማም። አልሰማችሁም? እኔ አልትራሳውንድን አልሰማም። Ultrasound by the way እኔ ቤት ገብተው ሁለት ጊዜ ዋሸ። ስለዚህ ዛሬ በድፍረት አውጅበታለሁ ውሸታም ነህ እያልኩ። የመጀመሪያ ልጄን ጌታ ገና የዛሬ 13 ዓመት ባለቤቴ ገና እርጉዝ ሆና እያለ ሲጸልይለት በረከት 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 ይላል ከውስጤ። ኧረ ወንድ ልጅ ነው በረከት ነው አልኩት። ገና በ3 ወሯ ስሙ በረከት ብለን አወጣ ነው። ከዛ አቶ አልትራሳውንድ ጋር ደረሰ ጊዜው። አቶ አልትራሳውንድ አየና ሴት ናት አለ። አጃቢዎች ሁሉ አሉ ለአልትራሳውንድ። መጡና ዶክተሮቹ የምትወልጂው ሴት ነው አሉ። ወንድ ነው አለች። እንዴ ሌላ የግል ሕክምና ታደርጋለሽ እንዴ? አይደለም። ሌላ ዶክተር አይቶሻል እንዴ? አልትራሳውንድ አይደለም። ማን ነው የነገረሽ? ባለቤቴ። ባለቤትሽ ዶክተር ነው? አይደለም። ምንድን ነው? አገልጋይ። በስመ አብ ወወልድ ወመንፈስ ቅዱስ። እንዳው እናንተ ጴንጤ እኮ ሀገር አበላሻችሁ አለ አንድ ወንድም። ዛሬ በጣም በኃይለኛ በጌታ ነው። ጥቁር አንበሳ ያለ special ዶክተር ነው፣ ኃይለኛ። ያኔ በእኔ ምክንያት ነው ጌታን ያገኘ። ክብር ለኢየሱስ ይሁን። ተመልከች አሏት። ይኸው አልትራሳውንድ የሚያሳየው እዚህ ጋር ይታይሽ። አየው ሴት ናት ሴት ናት ስል ወንድ ነው። እስቲ አሜን በሏ። እያየው ምንድን ነው? ወንድ ነው። ጌታ ምን ብሏል? ወንድ ነው ብሏል። እስቲ አሜን በሉ ባካችሁ። ከዛ ሁለቴ ነው ሶስቴ አይቶ አራተኛ ላይ ልትወልድ አካባቢ ስትደርስ ባለቤትሽ መምጣት አለበት በግዳጅ አሉ። እና ተብለሃል ተብዬ አብሬያት ከእሷ ጋር ሄድኩ። 8 ነው 10 የ medical ዶክተሮች ተሰብስቦ ጥቁር አንበሳ ሆስፒታል ጠበቁኝ። አንተ ነህ አሉ። ታስታለህ አሉ። እንዴት ምን ነው የምትደፍሩኝ አልኩ። እኔ ደግሞ ዶክተር ከሆናችሁ የራሳችሁ ጉዳይ። ታስታለህ ማለት እኮ ጠንቋይ ነው የሚያስተው። አሜን ነው ወይ እንዴ? መርፌ ስለወጋ እኮ ሌላ ስም አይሰጠኝም እኔን። አይዟችሁ፣ ክብር ለማን ይሁን? አላስትም አልኩት። ይሄ በመንግስት ያስቀጣል አሉኝ። ምኑ በሰው ሙያ ገብተህ የሌለውን ታወራለህ ለሚስቴ አሉኝ። ምንድን ነው ያልኩት? ተኛ አሏትና ወደ ተመልከት እስቲ screen ኑ ላይ ወደዛ ይዛት ያ እሺ እያየሁ አንዱ ቆሞ ይታያል፣ ሴት ናት አለ። ይታየኛል፣ ወንድ ነው፣ ስሙ በረከት ነው። ነገር ነው የምትፈልገው? ነገር አይደለም፣ ስሙ በረከት ነው፣ ይታየኛል፣ ወንድ ነው፣ ወንድ ነው። የሴት ሰውነት እዚህ ጋር እሱ ጋር ይታየኛል፣ ወንድ ነው። አርጓል እንዴ ብሎ ሂድ በቃ አንተ አሉ። ወጣ። ክብር ለኢየሱስ ይሁን። ልጅቷ ትልቅ ሆናለች ሲሉ አይ ልጁ ትልቅ ሆኗል አልኩት። በ surgery ቶሎ መውጣት አለበት ብሎ surgery ሲያደርጉ ለጌታ ክብር ነው የምነግራችሁ። ይሄ ነገር ያልኩት ነገር ግራ ስላጋባቸው ስለተናደዱ ተደርጎ የማይታወቅ 11 ዶክተር ነው ተሰብስቦ surgery ያረጋት surgery ክፍል አጅቧል። ከዛ ልጁ ሲመጣ ሌሎች ናቸው ሴቶች ናቸው ሌሎች ሌላ ጊዜ ከፍቶ የሚያወጡ ዶክተሮቹ በዚህና በዚህ የበረከት አባት የት አለ እየገፉ ልጁ ዋ ዋ ይኸው ጠንቋይ አይደላችሁም ድሮም አትቻሉም ስል ተሸንፋችሁ ነው አልኩት። እኔ ደግሞ እኛ ጠንቋይ አይደለንም። እስቲ አሜን በሏ። ሃሌሉያ። አድራሻዬ ወስዶ ኃይለኛ ተቃዋሚ የነበረው ሰውዬ immediately በሳምንቱ ጌታን ተቀበለ። አሜን አሜን አሜን። ሁለተኛ ዙር ላይ ደግሞ ሲጸልይ ጌታ አሜን ና ስሟ ሴት ናት አለኝ። አሁንም ስትታይ ደግሞ ወንድ ነው አለ። አንደኛ ላይ ውድቅ ስለሆነ አሁን እንኳን አንሰማቸውም አልኩት እኔ። አሜን ነው ወይ? ጌታ ምን ብሏል? ሴት። አንዳንዶች አላችሁ እኮ ጌታ ያለውን ለማለት ፈርታችሁ የሆነ ይሁን የምትሉት እምነት አይደለም ይላል እሱ ጌታ። የሆነ ይሁን እኔ ግደለኝም የምትሉ ጌታ ያለውን በል እንጂ ግደለኝም ካልክማ ግድ አለ ይላል ጌታ። ምክንያቱም እግዚአብሔር ያለው ላይ ቆመን ስንናገር አንደኛ እግዚአብሔር እምነታችንን ያያል። እስቲ አሜን በሏ። ክብር ለእግዚአብሔር ይሁን። ስለዚህ እኔ ከዛ በኋላ እንዳውም አገር ቤት እያለሁ በዛ ሳምንት አንድ church ለማገልገል ሄድኩና ቆሜ እየሰበኩ ያለ አፌ ላይ መጣ። ምን የሚል መጣ መሰላችሁ? ይሄ የውጭ ሀገር የእናንተ ሀገር እንግሊዘኛ ስላልሆነ ተውልኝ።
Organic የሆነችው የአገር ቤት እንግሊዘኛ ናት። ትንሽ ትጠቅማለች። Ultrasound under holy sound ብዬ ሰበኩ።
ምንድን ነው ያልኩት? የሰማ ሰው ብቻ ይበል። አልትራሳውንድ የትኛው ነው የሚበልጠው?
Holy sound ከላይ ነው የሚመጣ። ከላይ የሚመጣ ከሁሉ እስቲ አሜን በሏ።
እባካችሁ ዛሬ እንደው ይሄ የስህተት ትምህርት አይደለም እየነገርኳችሁ ያለው። እኔ ብዙ ሰዎችን
አስተምሬ የተባሉትን መልሶ ከራሳቸው ላይ አጥተዋል። ካንሰር ያለባቸው አጥተዋል። የተባሉትን ከራሳቸው ላይ አጥተዋል። እስቲ አሜን በሉ ባካችሁ። ዋስካና ማዱና ማሲያ። ኧረ አይነሳሳባችሁ ምንም ነገር። እንዴት ነው የሚነሳሳባችሁ? እኔ አልገባኝም። እኔ ይነሽጠኛል እኮ። የተባሉትን እኮ ነው ያጡት። No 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 ጌታ አላለኝም እያሉ ሲጨፍሩ የለም። እስቲ አሜን በሏ። የለም። ባለፈው በ2 ወር ውስጥ ከ5-6 ሰው በላይ surgery ሊደረጉ ከተዘጋጁት እንዲህ ነገር ተገኘባቸው እንዲህ ነገር ተገኘባቸው የተባሉትን በሚያገለግልበት ቦታ መጥቶ ሲነግሩን በጣም የጌታን ቃል የምታምኑት ከሆነ እዚህ ጋር በቃ ምላሽ ስጡት ለጌታ ነው። ምን ብለናል? የለብንም ጌታ፣ የለብንም ጌታ ብሎናል፣ የለብንም ብሎ እነሱ ሲጨፍሩ የለም። አሜን አሜን። ከዛ ሆስፒታል ሲሄዱ ሲያዩ የለም። ምንድነው የተፈጠረ አሉ። እኛ worship አረግነው ጌታ ነቀለው አሉ። ሃሌሉያ። የለብንም፣ ሁሉንም አንቀበለው። አሜን በል እባክህ። አንዳንዱ በሰላም ሐኪም ቤት ሄዶ ሌላ ነገር ተቀብሎ ይመጣል። ከዛ abuse ይሆናል። መጸለይ አይችልም። አንገቱን ይደፋል፣ አንገቷን ትደፋለች። No way። በሰላም ከሄድክ በሰላም ተመለስ። አሜን ነው ወይ? ዋ ኢየሱስ ያድናል።
አሜን አሜን። ስህተት ትምህርት አይደለም የሚያስተምራችሁ። በእምነት ግን ጥሰን እንሄዳለን። ኢየሱስ ያድናል። መሰረዝ እንችላለን። ኧረ አሜን በሉ። መሰረዝ እንችላለን። መሰረዝ እንችላለን። የማይቻለውን ነገር እግዚአብሔር እንደሚችለው በማመን እናውጃለን። ይሰረዛል፣
ይነቀላል። ክብር ለጌታ ለኢየሱስ ይሁን። የተጻፈልንን እንተርክ ቆመን እንጸልያለን።